ሰላም የ National ID ቤተሰቦች፣ በዛሬው ቪዲዮ የትም መሄድ ሳይጠበቅቦት ባሉበት ሆነው ስልክዎን ወይንም ኮምፒውተርዎን በመጠቀም የፋይዳ ብሔራዊ መታወቂያ ወደ አቅራቢያዎት ወደሚገኘው ፖስታ ቤት በቀላሉ በካርድ መልክ ታትሞ እንዲመጣሎት እንዴት ማድረግ እንደሚችሉ የምናሳዮት ይሆናል። በመጀመሪያ ይህንን የመረጃ ቻናል subscribe እንዲሁም ቪዲዮውን like በማድረግ ይጀምሩ። National ID Solution። እንደሚታወቀው ፋይዳ ብሔራዊ መታወቂያ በአሁን ሰዓት በእጅጉን አስፈላጊ እየሆነ መጥቷል። ለሚመጡት ዓመታትም በተለያዩ የመንግስትም ሆነ የግል ተቋማት እንደ አንድ የማንነት ማረጋገጫነት ላይ ሙሉ በሙሉ አገልግሎት ላይ ይውላሉ። በባለፈው ቪዲዮ እንደገለጽንሎት የፋይዳ ብሔራዊ መታወቂያዎትን በቸልተኝነት ወይንም ባለማወቅ በተሳሳተ መንገድ ህትመት በማድረግ አላስፈላጊ እንግልት እንዲሁም ተጨማሪ ወጪ እንዲቆጠቡ በግልጽ አሳስበኖት ነበረ። ስለዚህ እንዴት በቀላሉ በራሶት ስልክ ወይንም ኮምፒውተር በመጠቀም በካርድ መልክ ታትሞ እንዲመጣሎት ማድረግ ያለቦትን እያንዳንዱን መንገድና ሲሞሉ የግድ ማድረግ ያለቦትን ጥንቃቄዎች የምናሳዮት ይሆናል። በመጀመሪያ ከስር description ስር ወይንም የመጀመሪያ comment ላይ ያስቀመጥንሎትን link በመጫን ወደዚህ ገጽ ይወስዶታል። ከ National ID የደረሶትን የፋይዳ ልዩ ቁጥር ወይንም ተለዋጭ ቁጥር እዚህ ጋር በትክክል ካስገቡ በኋላ መግቢያ የሚለውን ይጫኑ። ከዛም ወዲያውኑ በተመዘገቡበት ስልክ ቁጥር ለአንድ ጊዜ የይለፍ ቃል የሚጠቀሙትን ስድስት ቁጥሮች ይደርሶታል። የደረሶትን ቁጥሮች በትክክል በምታዩት መልኩ ያስገቡ። ማሳሰቢያ፣ አንድ ጊዜ በስልኮ የይለፍ ቃል ከላኩ በኋላ በ3 ደቂቃ ውስጥ ወደ ፎርሙ ላይ በትክክል ማስገባት ይኖርቦታል። ምናልባትም የይለፍ ቃሉን ሳያስገቡ 3 ደቂቃ ካለፈቦት እዚህ ጋር እንደገና ይላኩ የሚለውን በመጫን በድጋሚ ማስላክ ይችላሉ። ከዛም በትክክል ሲያስገቡ ወደዚህ ገጽ ይወስዶታል። እዚህ ጋር የእርሶ መረጃ ማለትም ሙሉ ስም፣ ስልክ ቁጥር፣ ጾታ እንዲሁም አድራሻ በትክክል መገለጹን በደንብ ማረጋገጥ ይኖርቦታል። ሁሉም መረጃዎት በትክክል መገለጹን ካረጋገጡ ወደ መታወቂያዎትን የሚቀበሉበትን መንገድ አማራጮች ይመልከቱ። ሁለት አይነት መታወቂያዎትን የመረከቢያ አማራጭ ሲኖሩ አንደኛው መደበኛ አገልግሎት ይባላል። የመድረሻ ጊዜ ከ10 ቀን እስከ 15 ቀን፣ የአገልግሎት ክፍያ 93 ብር፣ የህትመት ክፍያ 250 ብር ሲሆን በአጠቃላይ ክፍያ 343 ብር። ሁለተኛው ደግሞ ልዩ አገልግሎት የሚባል ሲሆን የመድረሻ ጊዜ ከ2 እስከ 5 ቀን፣ የአገልግሎት ክፍያ 375 ብር፣ የህትመት ክፍያ 250 ብር፣ በአጠቃላይ ክፍያ 625 ብር ይሆናል። እርሶም የሚፈልጉትን ከመረጡ በኋላ ወደ ታች በመውረድ የፖስታ ቤት አድራሻ ይመርጣሉ። እዚህ ጋር በአካባቢዎት ላይ ቅርብ የሆነውን ፖስታ ቤት ስም ይጻፉ። እዚህ ጋር የሚፈልጉት ፖስታ ቤት ካላገኙ ሁሉም ፖስታ ቤት ዝርዝር የተካተቱ ስላልሆነ ቀረብ ወደሚሉት ፖስታ ቤት አድራሻ መሙላት ይችላሉ። ከዛም ይቀጥሉ ሚለውን ሲጫኑ ወደ ክፍያ የሚከፍሉበትን የተለያዩ አማራጮች ያመጣሎታል። የሚጠቀሙትን የክፍያ መንገድ ከመረጡ በኋላ ስልክ ቁጥሮን በትክክል ያስገቡ። በመቀጠልም ይክፈሉ የሚለውን ሲጫኑ በስልኮ የይለፍ ቃል እንዲያስገቡ ሲጠይቆት ሳይሳቱ ያስገቡ። ክፍያውን እንደከፈሉ ወዲያውኑ ወደ ደረሰኝ ገጽ በመውሰድ ተሳክቷል የሚል ደረሰኝ ያመጣሎታል። በመጨረሻም እዚህ ጋር ደረሰኝ አውርድ የሚለውን በመጫን ሙሉ መረጃ የያዘውን ደረሰኝ ያውርዱ። ደረሰኙም ይህን ይመስላል። እዚህ ላይም ሙሉ ስም፣ ስልክ ቁጥር፣ የታዘዘበት ቀን፣ የመረከቢያ ቀን፣ የከፈሉት መጠን፣ የመረከቢያ አድራሻ እንዲሁም የመረከቢያ አማራጭ መመልከት ይችላሉ። ስለዚህ የፋይዳ ብሔራዊ መታወቂያዎትን ባሳየኖት መሰረት በመከተል ወደ አቅራቢያዎት ፖስታ ቤት ካዘዙ በኋላ ያዘዙት መታወቂያ ታትሞ ወደ መረጡት የፖስታ ቤት አድራሻ ሲደርስ ከፖስታ ቤት የዚህ አይነት መልእክት በስልኮ ይደረስዎታል። እርሶም በሚመቾት የሥራ ሰዓት ወደ ፖስታ ቤቱ በአካል በመሄድ መረከብ ይችላሉ። ማሳሰቢያ፣ ከፖስታ ቤት ያዘዙት መታወቂያ ደርሷል የሚል መልእክት በስልኮ ሳይደረሶት ወደ ፖስታ ቤት መሄድ የለቦትም። ከፖስታ ቤት መልእክት ደረሶት ለመረከብ ሲሄዱ የማንነት ማረጋገጫ መረጃና የተላከሎትን መልእክት በመያዝ ይሂዱ። እርሶ መረከብ የማይችሉ ከሆነ በሕጋዊ በሆነ ተወካይ አስፈላጊውን የተወካይነት ሕጋዊ መረጃ በመያዝ በተወካዩ መረከብ ይችላሉ። በ National ID ዙሪያ ያጋጠመው ችግር ወይንም ግራ የገባዎት ነገር ካለ comment ላይ ይጻፉልን። እኛም በቻልነው መጠን ጥያቄዎትን የምንመልስ ይሆናል። እንዲሁም በእኛ በኩል እንድናዝሎት ከፈለጉ መጨረሻ ላይ በምናስቀምጥሎት አድራሻ በማየት ማናገር ይችላሉ። የዛሬው መረጃ ይህንን ይመስላል። በቀጣይ የመረጃ ቪዲዮ ለማግኘት subscribe በማድረግ ይጠብቁን። እናመሰግናለን። ለፋይዳ ብሔራዊ መታወቂያ ተመዝግባችሁ ነገር ግን የፋይዳ ልዩ ቁጥር ያልደረሳችሁ እንዲሁም ተልኮላችሁ በተለያዩ ምክንያቶች ከስልካችሁ የጠፋባችሁ የትም ሳትሄዱ ባላችሁበት ሆናችሁ በቀላሉ በእኛ በኩል ማስላክ ትችላላችሁ። እኛን ለማግኘት በመጀመሪያ በየሳምንቱ ወቅታዊ መረጃ ለቅበትን ወደ National ID Solution YouTube channel በመግባት subscribe በማድረግ የደውል ምልክቷን ያብሩ። በመቀጠል ይህን እኛን ለማግኘት ከሚለው ስር የሚገኘውን link በመንካት ወደዚህ አማራጮች ይወስዶታል። እርሶም በሚጠቀሙት ድረ ገጽ መርጠው ቀጥታ ማነጋገር ይችላሉ። National ID Solution።